አሎ፣ ጊዜው ደርሷል።
ይቅርታ ዶክተር፣ ክፍል 06 ያለችው ታካሚያችን በጣም ታማለች። ከቁጥጥራችን በላይ የሆነች ነው።
በድንገት ምን ተፈጠረ?
እኔ እንጃ። እንደዚህ ስትሆን ከወራት በኋላ ለመጀመሪያ ጊዜ ነው።
እሺ፣ መጣሁ። ሲስተር፣ እረፍት ያስፈልጋታል። ምናልባትም ያለፈ ህይወቷ ሊቀሰቅስ የሚችል ነገር ሳይገጥማት አይቀርም።
እኔ እንጃ ዶክተር፣ እስካሁን በጣም ሰላም ነበረች። ኧረ እንደውም የምትወደውን መጽሐፍ እያነበበች ነበር።
ካለችበት stress ተላቃ ወደ ተሻለ ነገር ካልመጣች የከፋ ነገር ሊገጥማት ይችላል። ሰዓቱ እንዴት ይበራል ባካችሁ። አንድ ቀጠሮ ነበረኝ። ቶሎ ደርሼ ነው የምመጣው። ምናልባት የባሰ ነገር ከገጠመች ግን ደውይልኝ።
እሺ፣ ደውላለሁ።
የለችም።
የለችም?
አዎ፣ በዛ ላይ እኮ ከዚህ ቤት እንኳን ወጥታ እኮ አታውቅም። የት ሄደች ይባላል? አሁን
በእናትህ እኔ እንደዚህ አይነት በጣም ነው የሰለቸኝ። እኔ አሁን ሆዴን አስፍቼ በጣም ርቦኝ ነው የመጣሁት። ይሄ ቀልዳችሁን ወደዛ ተውት። አሁን ነይ ውጭ በላትና ራሳችንን እንብላ።
አንተ እንዴት ነው የምታስበው? በዚህ ጭንቀት ጊዜ ነው እንዴ የምቀልደው? እንደዚህ አይነት ቀልድ አለ?
እሺ ቆይ የት ሄደች ነው የሚባለው?
ምን አውቃለሁ። ወጥተን ፈልጋት እንዴ?
እንዴ ዮናታን፣ ይሄ ፒጃማ
አይ ወድጄዋለሁ ብላ ለብሰው ምናምን ነበር።
ምን ሆነ ዮኒ?
እነሱ ናቸው ተደብቀው ያለችበትን ቦታ አጥንተው እነሱ ናቸው ይዟት ሄዱት።
እነማን ናቸው እነሱ?
የእንጀራ አባቷና ግብረ አበሮቹ።
የት ነው የሚወስዷት?
ሊገሏት ነው፣ ሊገሏት። አየህ፣ ያለችበትን ቦታ ተከታትሎ አግኝቷታል ማለት ነው። ከዛ በኋላ ሊገሏት ይዟት ሄዱ። ወይኔ ወይኔ ወይኔ! እውነታ ምን አለ እራት ውስጥ ጥንቅር ብሎ በቀረ። ምን አለ ትቻት ባልሄድ።
ይኸውልህ ዮናታን፣ ገና ለገና እሷ ትመጣለች ተብሎ እንቅልፋችንን እያጣን ነው። በቃ ያለን አማራጭ ለፖሊስ መጠቆም ነው።
ምንድን ነው ለፖሊስ? ይሄማ በጭራሽ አይሆንም። እንደዚህ አይነት ስህተት መስራት አልፈልግም። ይኸውልህ የእንጀራ አባቷ ማለት በጣም ክፉ ሰው ነው። ፖሊሶችን እንዳለ በገንዘብ ነው የያዛቸው። ስለዚህ ሄደን ተናገርን ማለት ራሳችንም ሌላ ችግር ውስጥ ነው የምንከተው፣ እሷንም ችግር ውስጥ ነው የምንከታት።
ስለዚህ እሺ አሁን የት ብለን ነው የምንፈልጋት? ቆይ
አዎ አንድ ቦታ ነው ይዟት ሊሄድ የሚችለው።
የት ነው የሆነ ቦታ?
በቃ እዛ መሄድ ይኖርብናል። ተከተለኝ ና። ተነስ ተነስ ተነስ።
ውድ የጤና ጉዳይ ፕሮግራም
ወንድሜ አድነኝ እባክህ።
እንዴ ምንድን ነው ምንድን ነው?
እባክህ አድነኝ፣ ሊገሉኝ ነው። ለትንሽ ነው ያመለጥኳቸው።
ግቢ ግቢ ግቢ።
እባክህ። እሺ።
በንግግር እውቀትና ገለጻ ሲጣጣም እንዲህ ነው። አንዳንዴ በየሚዲያው የሚደሰኩሩ ታዋቂ ሰዎች የሚናገሩትን አንድም ቀን ሲተገብሩ አይቼ አላውቅም። ቱሪና ፋውላ።
ቆይ ግን ያልገባኝ ነገር አንቺን ማሰቃየት፣ አንቺን ማንገላታት፣ አንቺን መግደል ለምንድን ነው የፈለጉት?
ለእንደኔ አይነቷ በህይወት ዘመኗ ለአስከፊ መከራና ማብቂያ ለሌለው ፈተና የተፈጠረች ሴት ማንም የለችም። 5 ዓመት በጨለማ ቤት ውስጥ ታስሮ መቆየት ከሞት የባሰ ነው ስቃዩ።
በቃ አይዞኝ፣ ተረጋጊ እሺ። ከዚህ በኋላ ደግሞ ሁልጊዜም ከአንቺ ጋር ጎንሽ ነኝ። ምንም ነገር ቢፈጠር እንኳን አብሬሽ ነኝ። ቆይ ግን እነማን ናቸው ሊገሉሽ የሚከተሉሽ?
ሊገለኝ የሚያሳድደኝ የእንጀራ አባቴ ነው። አረመኔና ጨካኝ ሰው ነው። ቀን ቢጥለኝ አንድ ሚስጥሩን አወኩበትና ሸሽጎ ለአመታት የሴትነት ክብሬን ሲጫወትበት ነው የኖረው። የእሱ አልበቃ ብሎት ለጀሌዎቹ ሲያስደፍረኝ ነው የከረመው። የሰፈር ሰዎች እንዳይጠይቁት ወደ ውጭ ወጥታለች ብሎ ስለነገራቸው ስለኔ ማንም የጠየቀ የለም። እንደለመደው ዛሬ መጥቶ በሩን ከፍቶ ውጪ ከሰዎች ጋር ሊያወራ ሲቆም እኔ ህይወቴን ላድን ብዬ አመለጥኩኝ። ለጥቂት እኮ ይዘውኝ ነበረ።
እና ምን እንጠብቃለን? ለምን ለፖሊስ አናመለክትም?
አይሆንም። እኔ በዚህ ሰዓት ማንንም ማመን አልችልም። ሰውየው የዋዛ አይደለም። ገንዘብ ስላለው ሁሉ በእጁ ነው። ስለዚህ እኔ ማንንም አላምንም፣ እፈራለሁ።
እሺ፣ ችግር የለውም። የተወሰነ ጊዜ እንታገሰዋለን። ዋናው አንቺ ተረጋጊ። ለሚመጣው ነገር ደግሞ እኔም ከጎንሽ ነኝ። ምንም ነገር ቢፈጠር ምንም እንዳታስቢ።
አይ ዮኒ፣ መቼ ነው እንደው ቀልብ የምትገዛው?
ጠራኸኝ ቡራ?
ኧረ አልጠራሁም፣ ከራሴ ጋር ነው። ወይኔ ዮኒ፣ እንደው መጨረሻ ልክ እንደ በጬ እንደዚህ ብቻዬን ማውራት ይሁን።
ዮኒ ምን ሆነ?
እንደው ብሶበታል። ይሄ ወር ምንም ለሱ አልሆነም። የምሬ ነው ዘሌ፣ ገንዘብ ሲበዛ እንደሚያጨልል ያወቅኩት በዮኒ ነው።
አንተ ደግሞ ዝም ብለህ ሰው ማማት ትወዳለህ። መቼ ነው በራስህ ገንዘብ ጠጥተህ የምታውቀው? ሁሌ በሱ ፍራንክ አይደለ እንዴ ደረትህን ነፍተህ ስትጠጣ የምትከርመው?
ያው እሱማ እኮ ግዴታው ነው፣ ጓደኛው አይደለሁ እንዴ? እኔ የምለው ፈሌን አይቼው አላውቅም።
ስልኩ በተደጋጋሚ ስደውልለትም አይሰራም። እዚህ መጥቶ አያውቅም እንዴ?
አፈር በበላው አልሰማህም እንዴ? ፈሌ እኮ ጨልሎ ጸበል ገባ።
በፈጣሪ ስም ጨልሎ ምን ሆኖ?
እኛማ እንደ ጓደኛ ይሄ የሌሊት ስራ ይቅርብህ አልነው። እሱ ደግሞ ይችላ ዳይን ራይድ አድርጋለሁ ብሎ ሌሊቱን እንድችው ሲሰራ አንዲት ቆንጅዬ ሴት ያገኝልሃል። ከዛንልህ መኪናውን አስነስቶ እየበረረ ሲሄድ ሄድና ይጋጭላል። በዛው ፈዞ ቀረ፣ ደነዘዘ። ጓደኞቹ ጸበል ይዘውት ሄዱ። ሲለፈልፍ መንፈስ ነው ተባለ።
ተው በእናትህ፣ ይሄ ዝም ብሎ አሉባልታ ነው። ስንቱ ባለላዳ አይደል እንዴ ሌሊት ስራ የሚሰራው? ሲቀጥል ደግሞ የመንፈስ የሚባል ነገር እኔ አላምንም፣ አለ ብዬ አላምንም።
እንክት ቀላል አለ። ሰይጣን እኮ ሌሊት ሌሊት እኮ ነው በስፋት የሚንቀሳቀሰው። ካላመንክ ደግሞ ጓደኞቹ እነ ቦቸራን መጠየቅ ትችላለህ።
እኮ ሰይጣን ብዬ አንተ ትቀልዳለህ እንዴ? አሁን ድራፍቱን ቅዳልኝ።
አንተ ደግሞ ሰው አታምንም ሁል ጊዜ።
ነይ ግቢ፣ ነይ። ኧረ ግቢ እንደ ቤትሽ ይሁን። አረፍ በይ። ኧረ ፈታ ብለሽ ቁጭ በይ። ያው እንግዲህ የወንደ ላጤ ቤት ነው። ቤቴ ሲዝረከረክ አልወድም። ያው ሁሉ ነገርን ጽድት አድርጌ መውጣት ነው የምወደው።
ያስታውቃል። ይህን አይቶ ግን ለብቻው ነው የሚኖረው ብሎ መገመት ይከብዳል።
አይ እናንተ በቃ የወንደ ላጤ ኑሮ የሚመስላችሁ እዚህ ጋር ካልሲውን እዛ ጋር ቦክሰሩን ጥሎ ምናምን ዝርክርክ ብሎ የሚወጣ ቤት ነው የሚመስላችሁ። እንደኔ አይነትም ቤቱን ጥንቅቅ አድርጎ የሚይዝ እንዳለም እወቁ። እንግዲህ ይኸውልሽ ከዚህ በኋላ መሸማቀቅ የለም። ቤትሽ ነው፣ እንደ ቤትሽ ፈታ ብለሽ መኖር ትችያለሽ።
ከልቤ አመሰግናለሁ። ባለውለታዬ ነህ።
ኧረ እኔ ነኝ ማመስገን ያለብኝ። እንዴ ለመጀመሪያ ጊዜ እዚህ ቤት ሴት እንግዳ መጣ። ያው እንግዲህ ምግብ ላይ እስከዚህም ስለሆንኩኝ ከውጭ ምግብ ገዝቼ ልምጣ።
አይ አይ፣ እኔ ምንም የመብላት ፍላጎት የለኝም። ደግሞ መሽቷል። በዚህ ሰዓት መውጣት የለብህም።
እንዴ ታዲያ ባዶ ሆድሽን ልተኝ ነው?
ለምጄዋለሁ። ብዙ ምሽቶችን ያለ እራት አሳልፌያለሁ።
ይገርምሻል፣ ያው እንደ ወንደላጤ ባልሆንም ቤት ማሳመር ላይ ብቻ ነኝ ጎበዝ። ምግብ ምናምን ነገር መስራት በጭራሽ አልችልበትም። ያው ለዛም ነው የሆቴልና የሬስቶራንት ጥገኛ የሆንኩት። ለማንኛውም መጣሁ። ተጫዋች። በጣም ይቅርታ ላስደነግጥሽ አስቤ ነበር። ያው ያለኝ መኝታ አንድ ብቻ ነው። የአንቺ ማደሪያ እስካስተካክል ድረስ እዚህ ሶፋ ላይ ታርፊያለሽ። የሚያስፈልግሽ ነገር ካለ ግን ቀስቅሽ።
እስካሁን ያደረክልኝ ነገር በቂ ነው። እንዲህ መቸገር የለብህም እኮ።
ያው ከዚህ በላይ እንኳን ላጫውትሽ አልችልም፣ ምክንያቱም በጣም ብዙ መንገድ ስለነዳሁ ደክሞኛል። የሚያስፈልግሽ ነገር ካለ ግን ቀስቅሽ።
ቆይ ብሩኬ፣
ቆይ አንተ ልጅ ግን ያመሃል እንዴ? ቆይ በሰው ጭንቀት ምን የምጠቀመው ነገር አለ?
ማታ እኮ ትልቅ ችግር ላይ ሆኜ ለዛ ነው የቀረው።
እኔ ደግሞ እኮ ታውቃለህ አይደል፣ ስራው ስላበሳጨህ ቢያንስ የሆነ ነገር ትሆናለህ ብዬ እኮ ነው። ለምን ስልክ ማታነሳው?
አይ ብሩኬ፣ በቃ ከራስህ በላይ ስለኔ ነው የምትጨነቀው። ለዚህ እኮ ነው የምኮራብህ። ለማንኛውም ስመጣ ሁሉንም ነገር በዝርዝር አስረዳሃለሁ።
ለማንኛውም ወደ ቤት እየመጣሁ ነው።
የት ማለት እዚህ?
አዎ አንተ ጋር።
አይ አይ ብሩኬ እንዳትመጣ እንዳትመጣ።
ለምን?
ማለቴ ለምን ትለፋለህ? ማታም ስለቀረሁብህ እሱንም ለመካስ፣ በዛ ላይ ደግሞ ቁርስም ጋብዛለሁ። እዛው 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 የምናውቀው ቤት ብንገናኝ ይሻላል።
እሱማ ግዴታ ነው፣ ትቀጣታለህ።
እሺ ብሩኬ ቻው። ቆይ አሁን የት ሄደች ይባላል?
ይቅርታ አስደነገጥኳ። ቁርስ እኮ ልሰራል ወጣ ገባ እያልኩኝ ገና ከእንቅልፌ የነቃህ አትመስልም። አዳር ጥሩ አልነበረም እንዴ?
አዎ ማታ በጣም ደክሞኝ ስለነበር እንደገባው ነው የተዘረርኩት። አሁንም እኮ ስልክ ቀስቅሶ ባያስነሳኝ ኖሮ ቀኑን ሙሉ ተጋድሜ ነበር ሙሉ። የአንቺ አዳር እንዴት ነበር?
እንደ ዛሬ ሰላማዊ እንቅልፍ ተኝቼ አላውቅም። እድሜ ላንተ።
ኧረ እኔማ ምን አደረግኩልሽ?
ምን ነው ፈዘ ቀረ? አስቴት ደግሞ በጣም ያስፈራል።
አይ እንዴ ይህንን ቢጃማ ከየት አመጣሽው?
ሻወር ቤት ቆሻሻ ልብስ ማጠራቀሚያ ውስጥ እንዳየሁት ወደድኩት፣ ለበስኩት። ምን ነው ይሄን በመልበሴ ችግር አለው እንዴ?
አረ የለውም። ያው ረጅም ጊዜ ቆሻሻ ላይ ስላስቀመጥኩት በዛ ላይ ደግሞ አልታጠበም። ያው እንዳይደብርሽ ብዬ ነው እንጂ ምንም ችግር የለውም።
ለዘመናት የተገለገልንበትን ዕቃ ጊዜ አልፎበታል ብሎ አራክሶ እንደመጣል የሚያናድደኝ ነገር የለም። ሰዎች ስንባል ወረተኛ ፍጥረቶች ነን። በጊዜው መከበሪያና መዋቢያ የነበረውን ዕቃ ቀን ሲጥለው አንቅረንና ተጠይፈን እንጥለዋለን። ደካማ ፍጥረቶች።
ቆንጂት፣ ባለፉት ሳምንታት ባንቺ ጥረትና በሲስተሩ ባየው ድጋፍ ጥሩ ለውጥ እያየሁብሽ ነው።
ዶክተር፣ ህይወቴን ታድገሃታል። ለዚህ መብቃቴ የአንተ የልፋት ውጤት ነው። ሰውነቱ የከዳው፣ ከአእምሮ ጋር ቁርኝነቱ ያቆመ፣ በራሱ ሕይወት ዛቢያ የሚሽከረከርን ሰው ወደ ቀልቡና ወደ ቀድሞ ማንነቱ መመለስ እጅግ ከባድ ትዕግስት አስጨራሽ ስራ መሆኑን እዚህ ግቢ በነበረኝ ቆይታ ለመታዘብ ሞክሬያለሁ።
ባለፉት ሳምንታት አንቺን ባደረግሽው ያላሰለሰ ጥረትና በሲስተሩ ባየው ከፍተኛ እርዳታ ጤንነትሽ ከዕለት ወደ ዕለት እየተሻሻለ መምጣቱን አይቻለሁ።
በዚሁ ከቀጠልሽ በአጭር ቀን ውስጥ ወደ ቀድሞ ማንነትሽ ትመለሻለሽ።
አመሰግናለሁ ዶክተር። ይሄ ሊገለጽ ከሚችል ውለታ በላይ ነው። አንድም ቀን እንደዚህ አይነት ሁኔታ ውስጥ እገባለሁ ብዬ አስቤ አላቅም ነበር። ተስፋዬ የጨለመ ሰው ነበርኩኝ።
የእኛም ጥረት አንቺ ድነሽ ወደ ቀድሞ ማንነትሽ እንድትመለሽና የተፈጠርሽለትን የህይወት ዓላማ እንድታሳኪ ጭምር ነው።
ከፈጣሪ ጋር እየጣርኩኝ ነው ዶክተር።
ሁሌም ከጨለማ ባሻገር ብርሃን እንዳለ ማወቅ አለብሽ። ዋናውና አስፈላጊው ነገር አንቺ እንዲሻልሽ የአንቺ ጥንካሬ አስፈላጊ ነው። በሰጠሽኝ አድራሻ የቤተሰቦችሽን አድራሻ ማወቅ ችያለሁ።
እኔ አላምንም። በህይወት አሉ ዶክተር?
አዎ አሉ። በቅርቡ ሙሉ ለሙሉ ድነሽ ታገኛቸዋለሽ።
አይመስለኝም ዶክተር። ይሄኔ በህይወት መኖሬን ራሱ የሚያውቁ አይመስለኝም። ለነገሩ ይሻላቸዋል። ተስፋ ቢስ ልጅ አለን ብለው ከሚኮራሩ አንድ ፊቱን በህይወት ኖሬ የለችም ብለው አምነው ቢቀበሉ ይሻላቸዋል።
ወይዘሪት ቆንጂት፣ አዲስ የህይወት ምዕራፍ የምትጀምርበት ጊዜ ሩቅ አይደለም። ከዚህ ትወጫለሽ፣ ዓላማሽንም ታሳኪያለሽ። ሰው ሆኖ ሰውን በመርዳት የሚገኘውንም ደስታ ታጣጥሚዋለሽ። ይህን መጽሐፍ ላንቺ ነው ያመጣሁት። ነፃነትን፣ እውነትንና እውቀትን ትሸምችበታለሽ።
አመሰግናለሁ ዶክተር።
ዮናታን፣ ምን እንደው ቆይ ዝም ብሎ የሚያስቀ ሰሞኑን ልክ አይደለህም መሰለኝ። ስልክ አታነሳም፣ ሰው ቀጥረህ ትጠፋለህ። አሁን ደግሞ ከዛ ብዙ ዝም ብለህ ትገለፍጣለህ።
ምን ላድርግ በእናትህ፣ ነገሮቹ እኮ ግርም ድንቅ ቢሉ ነው። የህይወት መስተጋብር ሲባል አልሰማም?
እውነትም ለውጥ አለ። በአንዴ ከራይድ ሹፌርነት ወደ ፈላስፋነት ትቀየራለህ እንዴ? አንድ ቀን እንኳን በቅጡ አንድ መጽሐፍ አንብበህ የማታውቅ ልጅ ስለ ህይወት መስተጋብር ምናምን ብለህ ታወራኛለህ? ይኸውልህ ዮናታን፣ አንተ የሚያምርብህ ራይድን እየሰራ ሳንቲምን ብትለቅም ነው። እሺ?
የምሬን እኮ bro፣ እየቀለድኩ እኮ አይደለም። እንዴ እስኪ ዝም ብለህ ተመልከተው። እቺ ሴት ማለት ነው ከዚህ በፊት እኮ የሚገርም life ሊኖራት ይችላል። አሁን ግን በእንደዚህ አይነት ነገር ውስጥ ማየት እንዴ አይገርምህም እንዴ?
ምን እንደው ቆይ ስለ ልጅ ዝም ብለህ የምትደጋግምብኝ? ቆይ እቺ ልጅ ማን ነች? ከሰማይ የወረደች መላእክት ነች?
እኔ የሰው ልጅ ጭካኔ ስለሚገርመኝ ነው። እስኪ ዝም ብለህ ተመልከት። እኔ ባልደርስላት፣ እኔ ባልመጣ እኮ ገድለዋት ነበር፣ ሞታ ነበር እኮ እስካሁን።
እንኳንም ታደግካት ዮናታን። እኔ አሁን በዚህ ሰዓት ግን የሚያሳስበኝ ያንተ ጤንነት ነው። ወደ ራስህ ብትመለስ ነው የሚሻለው።
አንተ ትንሽ ቆይተህ አብደዋልም ትላለህ አይደል? አሁን ዝም ብለህ ጠቅጥቅ እባክህ። ቶሎ ብላ እንውጣ፣ ስራ ረፍዶብኛል።
እኛ ሰዎች ፈጣሪን ለማገልገል ነው የተፈጠርነው። ይህን ግን ዘንግተነዋል። ያቺ ተስፋ የመነመነ በቁሟ የሞተችው ወጣት እንዲህ ትላለች። ፍትህ ያጣች ነፍሷ እንዲህ ትጣራለች። የሰው ያለ፣ የፍትህ ያለ ትላለች።
እንዴት አመሸ?
እንዴት አመሸሽ መክሊትዬ? ቆይ ግን በሰላም ነው ቤቱ በጨለማ የተሞላው?
አውቄ ነው ያጠፋሁት።
ማለት ጨለማ አትፈሪም እንዴ?
ህይወቱን በሙሉ በጨለማ ያሳለፈ ሰው ብርሃን ለሱ ምን ትርጉም ይኖረዋል ብለህ ነው? ደክሞን የመጣኸው አላቆምህ።
ምን ነው መክሊት?
ፈራው። ብቸኝነት ተሰማኝ። እስካሁን ድረስ ምንም እንቅልፍ ሊወስደኝ አልቻለም።
ምናልባት ቤቱ አዲስ ሆኖብሽ ሊሆን ይችላል።
ካላስቸገርኩ አንተ ጋር መተኛት ትችላለህ?
ይቻላል። ነይ እዚህ ጋር።
ለመሆኑ ልጅቷ ምን ብለህ ታሳምናለህ? አብራት አይደለም ነገሩን ተጠቅመሃል።
አንተ ልጅ እንዴ ሰው አብሮ ስላደረ ሌላ ነገር ያደርጋል እንዴ?
አንዳንዶች ልጅ ለመታወቅ እንዴት እንደጓጓ ብታይ።
ትንሽ ጊዜ ብቻ ታገሰ፣ የተወሰነ ጊዜ ራሴው አስተዋውቃለሁ።
አይደል? እስኪ እንደዚህ የምታሞጋገሳት ልጅ ፎቶ እንኳን ካለ አሳይ።
አይ ፎቶ እንኳን አላነሳሁትም።
የምር አሁንስ እች ልጅ ለማወቅ በጣም ጓጓ። አንድ ነገር ልንገርህ፣ እች ልጅ አንተ እንኳን ባታስተዋውቀኝ ሳታስበው ቤት መጥቼ ተዋወቃታለሁ።
እንደዚህ አይነት የህፃን ቀልድ እንዳትቀልድሽ። ሳታስፈቅዳት ብትመጣ ይደብራታል። እኔም እቀየማለሁ፣ እወቅ።
ኧረ አታካብደው፣ በቃ እንዲያውቅ ስቀልድ ነው። እንደውም አንድ ነገር ልንገርህ፣ እሷ እንኳን ብትፈልግ እኔ አልተዋወቃትም።
ቀረባ ማን ይለምናል? አሁን ጨርሻለሁ፣ ፍታኝ።
ቆንጆ መጽሐፍ ነው የምታነቢው መሰለኝ። በጣም ተመስጠሽበታል።
መጽሐፍ ካነበብኩ ብዙ ዓመታትን አሳልፌያለሁ። መጽሐፍ ማንበብ ላይ እምብዛም ነኝ። አልፎ አልፎ ግን አረብ ሀገር እያለሁ በድምፅ የሚቀረጹ ትረካዎችን እሰማ ነበር።
መጽሐፍቶች እኮ ለሰው ልጆች መንፈሳዊ ምግቦች ናቸው። ሀዘናችንን፣ ደስታችንን በሌሎች ውስጥ የምናይባቸው የህይወት መስታወቶች ናቸው። እኔ ግን አንዳንዴ ባለኝ ጊዜ ሁሉ አነባለሁ።
ካነበብኳቸው ገጾች በመነሳት ከሌላው ጊዜ በበለጠ ለመኖር እየጓጓሁ ነው። ያሳለፍኩትን የህይወት መስመር እያየሁበት ነው።
ነገን በተለየ ተስፋ ለመኖር ተስፋ መቁረጥ አማራጭ አይሆንም።
ስኬቶችም ደግሞ የሚጣፍጡት እኮ በፈተና ውስጥ ስናልፍ ብቻ ነው። ቆንጂት፣ ገና ብዙ የህይወት ምዕራፍ ይጠብቅሻል። ለመሆኑ መድኃኒትሽን በስርዓት እየወሰድሽ ነው?
አዎ እየወሰድኩ ነው ሲስተር። እኔ የምለው ግን ሰሞኑን ሲስተር አበባን እያየኋት አይደለም። ምነው የለችም እንዴ?
አዎ የለችም። ሌላ ቦታ አገልግሎት ለመስጠት ሄዳለች። ሰሞኑን መምጣቱ አይቀርም። በቃ አልረብሽ፣ እያነበብሽ መጥቻ አይሻለሁ።
አፈር በበላው እኔ ልጠማለሁ።
ኧረ ጠላትሽ ምን በወጣሽ?
ልድገም?
አይ በቃ ቁጭ በይ። ያው ምርጫሽን ባላውቀውም ምን እንደሚያስፈልግሽ ስለተረዳው ነው የገዛው።
ምንድን ነው? የእውነት አስደምመኸኛል። ለሴት ልጅ ትልቅ ክብር አለ። እስከ ዛሬ ድረስ ሁሉንም በጅምላ ስወነጅል መኖሬ እንዲቆጨኝ አድርገኸኛል።
ይኸውልሽ መክሊትዬ፣ ሁሉም ሰው እኮ አንድ አይደለም። አንዳንድ ክፉ ሰዎች ሊኖሩ ይችላሉ። አንዳንድ ደግሞ ጥሩ ሰዎች ይኖራሉ።
ይህን ስላስተማርከኝ በጣም አመሰግናለሁ። ፈጣሪ ውለታህን ይክፈል። እኔማ ምን አቅም አለኝ?
ኧረ አሜን። ያው እኔ እኮ የሰዋዊነቴን ላድርግ ብዬ ነው። ይሄ ደግሞ የራሴ ግዴታ ነው። ሰውኛ አስተሳሰብ ሲኖርሽ እንደዚህ ነው የምታደርጊው። ደግሞ ይኸውልሽ አጉል አሞጋገስሽኝ ሰጥቶ ነሺ እንዳታደርጊ። በጣም ነው የማመሰግነው።
እኔ ደግሞ ቆንጆ እራት አዘጋጅቼልሃለሁ።
ስማ፣ ዛሬም እንደባለፈው ዮኒ ሊቀጣህ እንዳይሆን።
No፣ ዛሬ እንኳን ብቻዬን ነው የመጣሁት። ከዚህ በኋላም ብቸኝነቱ መልመድ ስላለብኝ ለዛ ነው።
እንዴ ምን ነው ተለያያችሁ እንዴ?
ኧረ አልተለያየንም። ትንሽ ተቀናቃኝ መጥቶብኝ ነው።
ታዲያ ምን ያድርግ? አንተ እንደው ድንቡሎ ሳንቲም አይወጣ። በዚህ እድሜው እየሰራ የሚጦር ብቸኛ ሰው እኮ አንተ ነህ። እስኪ አንዳንድ ጊዜ እንኳን ኪስህ ይድማው እያወጣ በራስህ ኪስ ጠጣ።
ተው እንጂ ዘሬ፣ ይህን ያክል ገብጋባ ሰው አድርገህማ አትቁጠረኝ። ከዚህ በፊትም እኮ ዮኒ የሚከፍልልኝ ከኔ የተሻለ ገቢ ስላለውና መክፈል ስለሚወድ እንጂ ይህን ያክል ገብጋባ እንኳን አይደለሁም። እሺ።
ኧረ ቡራዬ እንደዚህማ አታምረው፣ እየቀለድኩ እኮ ነው። እና ተቀናቃኝ ማን ነው?
የማላያት የማልዳስሳት በገድሏ ብቻ ዝናዋን ያሰማኋት እንስት።
ጠበሰ እያልከኝ እንዳይሆን። ለነገሩ ትንሽ ጢባር ቢጤ ያለበት እንጂ እሱ ከፈለገ ሴቱ እንዳለ ነው እርግፍ የሚልለት።
ምን አለ እንደዚህ ስራ ላይ ትኩረት ብታደርግ። እኔ አሁን ጠበሰ የሚባል ነገር ወጣኝ። እቺ ዳር ዳርታ ለማወጣጣት እንደሆነ ገብቶኛል። ስራን ብትሰራ ነው የሚሻለው።
ይህ ህይወት ይመጣል ብዬ አስቤ አላውቅም። እስካሁን ድረስ እኮ ህልም ነው የሚመስለኝ።
ሁሉም ነገር ለበጎ ነው። አንቺ ደግሞ በጣም መልካም ሰው ስለሆንሽ ነው እኔን የሰጠሽ።
ከዛ ሁሉ ውጥንቅጥ ውስጥ ወጥቼ እንደዚህ የሰላም አየር መተንፈስ በመቻሌ በጣም ደስተኛ ነኝ። እድሜ ላንተ። ከዛሬ ነገ ሞቴን የሚጠባበቅ ባተሌ ሰው ነበርኩ። ነገ ደግሞ ምን እንደሚፈጠር አላውቅም።
ምንም አይፈጠርም። ምንም። አንቺ ላይ ደግሞ ለሚፈጠሩት ነገር ሁሌም ከጎንሽ ነኝ። ለዛ ደግሞ ቃል እገባልሻለሁ።
በጣም መልካም ሰው ነህ። ምን አይነት ግን መታደል ነው! ፈጣሪ መልካምነትን አድሎን የሰጠ።
አመሰግናለሁ።
ደፈርሽኝ አትበለኝና አንድ ጥያቄ ልጠይቅህ።
ምን ችግር አለው? ይቻላል።
ዝም ብዬ ሳስተውል የምትደውልልህም ሆነ አንተ የምትደውልላት ምንም አይነት ሴት የለችም። እንዴት ግን መልካም ሰው ሆነ አንዱ አጣጭ ታጣለህ?
ውሃ አጣጭ እኮ የማግኘት ወይም ያለ ማግኘት ጉዳይ አይደለም። በቃ ያለ መገጣጠም ጉዳይ ነው።
እሱስ ልክ ነህ። ግን አንተ ያልፈለግከውና ያላሰብከውን ፈጣሪ እስከየት አምጥቶ ይሰጥሃል?
ያው እሱ ይከብዳል። እንደ ማንኛውም ሰው ፍቅረኛ ነበረች። እህልዋችን አልተገጣጠመ መሰለኝ ተለያየ። እንግዲህ ፈጣሪ ራሱ መርቆ እስኪሰጠኝ ድረስ በጸሎት መጠበቅ ብቻ ነው።
ላንተ ይገባሃል። ሁሉም እኮ የዘራውን ነው የሚያጭደው።
ጥሩ አባባል ነው። ደግሞ ሳልነግርሽ ቡራ የልብ ጓደኛዬ ነው ያልኩሽ ካላስተዋወከኝ ያለ ጭቅጭቅ እያደረገኝ ነው።
እኔም እኮ ብተዋወቀው ደስ ይለኛል፣ ግን ትንሽ ቀን ልረፍ ብዬ ነው። ወይ ካልሆነ በዚህ ሳምንት እራትን ጋብዘው።
አንቺን ደስ እንዳለሽ።
ቆይ ዮኒ፣ ግዴታ የሰው ህይወት ለማትረፍ የእኛን ህይወት አደጋ ላይ መጣል አለብን እንዴ? በቃ ከሆነ እኮ ልጅቷም ታግታ ከሆነ ካለችበት ነገር እንድትወጣ ማድረግ ነው ያለብን እኮ።
ከኔ ጋር ከሆነች ምንም ነገር እንደማትሆን ቃል ገብቼላት ነበረ። ቃሌን ደግሞ ማፍረስ አልፈልግም።
ቃል ባትገባላትም እኮ ችግር ውስጥ ያለን ሰው ማዳን እኮ ግዴታችን እኮ ነው። ብቻውን ይኸውልህ፣ ዋናውና ዋናው ነገር ጤናዋ ሰላም እንዲሆን መጸለይ ብቻ ነው የሚጠበቅብን።
ይኸውልህ አንድ እኮ ልትነግረኝ የፈለገችው ነገር ነበር። እሱን ነገር እንኳን እኮ ሳትነግረኝ ነው እነዚህ አረመኔዎች የቀደሙኝ።
ማን ነው በዚህ ሰዓት ደግሞ የሚደውል? Hello፣ አሁን አልችልም። ወደ ሙገር እየሄድኩኝ ነው። አስቸኳይ ስራ ገጥሞኝ ነው።
እቃው ሻክ ከተደረገበት ቦታ ወጥቷል። ወደ ክብር ቦታውም ተመልሶ።
አደራ እቃውን በጥንቃቄ አስቀምጡት፣ ማንም ሰው እንዳያየው።
አረ በጭራሽ ቡራዬ፣ ማንም ማንም አልባተተም።
እሺ፣ እሺ፣ ቻው። እሺ፣ አሁን የት ብለን ነው የምንሄደው?
እዛ ባለፈው የመጀመሪያ ቀን ያገኘኋት ቦታ እርግጠኛ ነኝ። እዛ ቦታ ደግሞ የሆነ ነገር አለ። እሱን ነገር ማጣራት ይኖርብኛል። ይኸው ደርሰናል።
ቆይ እዚህ አሁን ምን ልናደርግ ነው የመጣነው?
ይኸውልህ ቦታው እዚህ ጋር ነው። ሽጉጥ ሲተኮስ የሰማሁት እዚህ ጋር ነው። ምን እየፈለክ ነው?
ትቀልዳለህ? ሌባ ጎማ ነው። አንድ ነገር በሆነ እዚህ ውስጥ ገብቼ።
ሂድ፣ ውረድ፣ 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 ውረድ።
ኧረ ናታ በእናትህ አንተ ኧረ ተው።
ውረድ።
እኔ እኮ life ኤን እየወሰንክ እኮ ነው አንተ ልጅ።
ውረድ። አንተ ሰውዬ በእናትህ ፈጠን ፈጠን በል።
በእናትህ አንተ እኔ በጣም ነው የደከመኝ። ሲጀመር እርግጠኛ ባልሆንክበት ነገር ልጅቷ እዚህ የለችም። ይኸው እያየን አይደል እንዴ?
እርግጠኛ እዚህ ነው ተወልዳ ያደገችው። ይኸውልህ እሷን እንኳን ማግኘት ባንችል ማለት ነው የአካባቢውን ሰው እንጠይቃለን። እንዴ አጋቾቹንም እኮ ልናገኛቸው እንችላለን።
ምንድን ነው የሰፈር እንዳለ ጦጣ ነው የሚታየኝ። እኔ ችግር የለም፣ እኔ መኪና ውስጥ ልጠብቅህ።
ና።
ወይኔ ኧረ በእናትህ ዮናታን፣ አሁን እኮ መውጫው ራሱ በኩል ነው። እሺ አሁን ማናውቀው ጫካ ውስጥ መተን
ቆይ
ጭራሽ ታስባለህ እንዴ?
እንዴ እና ታዲያ ቆየሁ እኮ ከመጣሁ በዚህ።
እኔ እኮ አንተን ተማምኜ እኮ እንዳለ የረሳሁት መንገዱን።
ትቀልዳለህ እንዴ አንተ?
አንተ በእናትህ አትንቦቆቦ፣ ዝም ብለህ ትመለሳለህ ብቻህን።
እኔ ታውቄ ነው የምመለሰው።
በቃ ዝም በላ።
ቆይ ግን የምለው አሁን ቆይ እየፈለግን ያለ ነው ማንን ነው? እቺ ልጅ ግን እየዋሸች እንዳይሆን ቢያንስ እንኳን እንዴት ቤት ውስጥ አንድ የእሷ የሆነ ዱካ ነገር እንኳን እንዴት ይጠፋል?
እኔ ግራ ገብቶኛል። እንደዚህ አይነት ግራ የገባው ነገር አጋጥሞኝ አያውቅም። እኔ እኮ መጥፋቷ ብቻ አይደለም እኮ ህይወቷ ላይም ሌላ ነገር እንዳይከስባት እኮ ነው እየፈራሁ ያለሁት።
ቆይ ዮናታን፣ እንደው እጅ ላይ እሷነቷን የሚገልጽ የሆነ መረጃ ነገር የለም?
መረጃ ማለት
ቢያንስ እንኳን በሆነ በፎቶግራፍ የተደገፈ ነገር ማለት ነው። እሱን እንኳን ካለን ምናልባት አፋልጉኝ ብለን ብንለጥፍ እኮ ቢያንስ እንኳን እሷን ሲያግቱ ያዩ ሰዎች ለእኛ ጥቆማ ይሰጡናል። እስቲ አስታውስ።
እስኪ አንዴ ዙር።
በእናትህ ተው፣ እኔ ፎቶ አልወድም።
ምን ችግር አለ? አንድ ለማስታወሻ እኮ ነው።
ስለማልወድ እኮ ነው። እሺ አንድ ብቻ ግን ለማንም እንዳታሳይብኝ። እሺ?
የሆነ ጊዜ ቤት ውስጥ ፎቶ አንስቻት ለማንም እንዳታሳይ ብላ አስጠንቅቃኝ ነበረ።
እስቲ እዚህ ስልክ ላይ ምንም አይነት የሴት ፎቶ የለም።
ማለት እንዴ? እንዴ አጥፍተዋለች ማለት ነው። እዚህ ጋር እኮ ነበረ እኮ፣ ይኸው እዚህ አጥፍተዋለች።
ቆይ እኔ የምለው ዮናታን፣ ምናልባት ወይ ይህቺ ልጅ የሆነ በምናብ የምታስባት መንፈስ እንዳትሆን።
ይሄ ደግሞ ምን አይነት የጅል ሀሳብ ነው የምታስበው? ምን ማለት ነው እንደዚህ አይነት ተረት ተረት?
አላውቅም። ብቻ ያ ባለላዳውን ሰሌ ታውቀዋለህ አይደለ? እሱ ልክ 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 እንዳንተ ሁልጊዜ የሆነ ሴት በተደጋጋሚ ያገኝ ነበር። ግን በአጋጣሚ ልጅቷ ሳያስበው ብን ብላ ጠፋችበት። ልጁ እኮ እስካሁን ጸበል ነው ያለው።
በፈጠረ በእናትህ ማንም ትርኪ ምርኪ ወሬ እየለቃቀምክ አትንገረኝ። መተህ
ከማንም አይደለም ከባርማኑ ጌች ነው የሰማሁት። ደግሞ ይሄ ነገር ደግሞ ከእሱ ሌላ ከሁለት ሰው ሰምቻለሁ።
አንተ ቀልድ ነው ያዝከው። እኔ ደግሞ በጣም ደክሞኛል፣ ገብቼ ባርፍ ይሻላል። አንተም ገብተህ ተኛ።
ለማንኛውም ራስን እየጠበቅ አስብበት። ደግሞ እኔ ገብቼ ልተኛ። ደህና እደር።
በጣም ነበር ያስጨነቅሽ። እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ብሩኬም ቢሆን እኮ ይምጣ ወይ ብዬ አስፈቅጄሽ እሺ ብለሽኝ ነው አይደል እንዴ?
እንደዚህ እንደምታስብ አውቄው ነበር፣ ግን ያየሁት ነገር በጣም አስደነገጠኝ። ለሞቴ የቀረብኩ ያክል ነበር የተሰማኝ። ለአንድ ቀን ማንም ወደማያገኘኝ መቃብር ስፍራ ሌሊቱን እዛ አደርኩ፣ እዛ አሳለፍኩ።
መቃብር?
ቆይ አንቺ መቃብር ቦታ አትፈሪም እንዴ?
ሙታን ምን ያስፈራሉ ብለህ ነው? የሰው ነፍስ በቁም የሚቀጥፉ አሉ አይደል እንዴ? ደግሞ ከዚህ ውጭ አማራጭ አልነበረኝም።
አረ ጥሩ ነገር አልሰራሽም እንዴ። ብሩኬ እኮ ማለት በጣም የዋህና በጣም ጥሩ ሰው እኮ ነው። መፍራት አልነበረብሽም።
አሁን የምነግርህ ነገር ላይምሮህ እንደሚከብድህ አውቃለሁ፣ ግን መናገር አለብኝ። አንተ ብሩክን ልታመጣው እንደወጣ ስራዬን ጨራርሼ አልበም ሳይ ነበር። አንተና ብሩክ የተነሳችሁበትን ፎቶ ሳይ ደነገጥኩኝ። ብሩክን ከዚህ በፊት አውቀዋለሁ።
እንዴ? ቆይ ቆይ ቆይ፣ ማለት የት ነው የምታውቂው?
ከዛሬ 5 ዓመት በፊት የእንጀራ አባቴ ወንድም ልጅ ነው። ከእንጀራ አባቴ ጋር ከአንድም 2-3 ጊዜ አይቼዋለሁ።
እርግጠኛ ነሽ?
እውነቴን ነው። ለምን ዋሻሃለሁ? በዚህ መንገድ ግን እንገናኛለን ብዬ አስቤ አላውቅም። ይቅርታ ስለነገርኩ፣ ግን የኔም ያንተም ህይወት አደጋ ላይ ከሚወድቅ ብዬ ነው።
መክሊት፣ መክሊት፣
ምነው ፊት ልክ አይደለም። መክሊት አልተገኘችም እንዴ?
ይኸውልህ፣ አሁን የመጣሁት የአንተን ዝባዝንኬ ወሬ ልሰማ ነው። ማን እንደሆንክ ደግሞ ደርሼበታል። አሁን መክሊትን የት ነው ያደረካት?
አንተ ልጅ እያበርክ ነው እንዴ? ትናንትና አብረን አንድ ስንፈልጋት የነበረው።
ሸውረኝ። እሺ፣ ማን እንደሆንክ በደንብ ደርሼበታል። ቆይ ግን አንተ ምን አይነት ገንዘብ ቢከፍል ነው ጓደኝነታችንን በገንዘብ የቀየርከው? ቆይ ግን አንተ
ዮናስ ልቀቀኝ እንጂ ምን እያደረክ ነው?
አንድ ነገር ልንገርህ፣ ደግሞ በደንብ ደርሼበታል። የእንጀራ አባቷ የወንድሟ ልጅ እንደሆንክ በደንብ ደርሼበታል።
አትሳሳት በእናትህ።
እኔ አልገባኝም እንጂ መኪና ውስጥ እኮ በኮር ስታወራ በደንብ ሰምቻለሁ። ልበላ አልኩም እንጂ እሺ ንገረኝ።
ኧረ አትሳሳት በእናትህ። እኔ እንዴት ነው ማላውቃትን ሴት የማግተው? በእናትህ ልቀቀኝ።
አንድ ነገር ልንገርህ፣ በደንብ አድርገህ ስማ። አንተ እንዳገትካት ካወቅኩኝ ማለት ነው አትጠራጠር፣ እገልሃለሁ።
እሺ።
ፈጣሪ አትሙት ያላት ነፍስ አሉ። እግዚአብሔር እኮ በቸርነቱ ረድቶት ባያቆም ኖሮ ይሄኔ እኮ ተቀብሬ ነበር እኮ ዘሌ።
ኧረ እንኳን ፈጣሪ አተረፈ። ቆይ ግን እሱ ምን ልሁን ብሎ ነው?
ምን አውቃለሁ። አንዲት ማንነቷ የማይታወቅ ሴጣን ከእሷ ጋር ተመካክሮ ነው የሚሆነው። ይሄ ለእኔ ይገባኛል? ቆይ
በፍጹም በፍጹም ለአንተ አይገባም። እንኳን ለአንተ ይቅርና ለሌላም ሰው አይገባም።
አሁን ግን ሳስበው እርግጠኛ ነኝ እሱም ላይ ልክ እንደፈለኝ መንፈስ እየተጫወተበት ነው።
ምን ነው እነዚህ መንፈሶች ከደሃ ራስ አልወርድም አሉ። በዚህ አይነትማ ነገም ለእኛ ያሰጋናል ማለት ነው። በልጠጣ ወዳጅ፣ ይሄንን እየጠጡ ነው ማሳለፍ።
ገዢዎቹ እስኪመጣ አንቺ ጋር ይቀመጥ። ጨለማው እረፍት ሊሰጠኝ አልቻለም። ከፖሊስ ጋር Tom and Jerry መጫወት ስልችት ነው ያለኝ።
ዋጋ ስንት ወጣለት?
ያው እሱን እኔ ምን አውቃለሁ ብለሽ ነው። ብቻው ጥሩ ዋጋ ነው የሚሆነው። ያው ቤት ስምንት ይመጣሉ። በቃ እንጨርሳለን። እኔም እርፍ እላለሁ።
ጥሩ። ለማንኛውም ስለ ገዢዎቹ ማንነት በደንብ አጣራ።
አብሽር፣ ምንም እንዳያሳስብሽ። አንቺ ብቻ እሱን ጥሩ ቦታ ሻጋር። አብሽር ቡራ።
አሁን ደግሞ ምን ቀረ? Hello።
Hello ወንድሜ።
አሁን ደግሞ ልገለኝ ነው? እንዳትለፋ፣ ስራ ቦታ አይደለም ያለሁት።
አይደለም ቡራዬ፣ በእናትህ ስማኝ። በቃ የዛን ጊዜ ስሜታዊ ሆኜ ነው የተናገርኩ። ያው አንተን ከተናገርኩ በኋላ እንቅልፍ በአይኔ ዞሮ እንኳን አያውቅም።
የሆነ ምን ሆነ ነው? ቆይ እኔ እኮ ግራ ገባኝ።
ምን እየተፈጠረ እንደሆነ ግራ ገብቶኛል። በህልሜ ይሁን በእውኔ ይሁን ምንም አውቀው ነገር የለም። እንዴ መክሊትን አገኛታለሁ፣ ሳገኛት ትጠፋብኛለች። የምር በጣም ጭንቅላትን እየከበደኝ ነው።
እሺ አሁን የት ነው ያለው?
እዛ የተለመደው መናፈሻ።
እሺ አሁን ተረጋጋ። በቃ ትንሽ ጠብቀኝ፣ እዛው እመጣለሁ።
እሺ።
ይኸውልህ ዮናታን፣ ዋናው አንተ ጤንነት ነው። እንደው እሺ ብትለኝና ምክሬን ከሰማ ሆስፒታል ብንሄድ ደስ ይለኛል።
ምን ማለት ነው? አብዳል እያልከኝ ነው? አብጃለሁ እንዴ?
እንደዛ ለማለት አይደለም፣ ግን የእብደት ዳርዳርታውን ይዘዋል። ብዙዎቹ ደግሞ ከህመማቸው የማይድኑት ህመማቸውን ቀድሞ ለዶክተር ስለማይናገሩ ነው።
እኔ ሰው ሰምቶ የሰው መሳቂያና መሳለቂያ መሆን አልፈልግም። ማንም እንዲሰማ አልፈልግም።
አንተ ለሰው ነው የምትጨነቀው። ቅድሚያ እኮ ያንተ ጤንነት ነው የሚበልጠው። እንደውም ልክ እንዳንተ እንደዚህ የሚጨነቁ ሰዎችን የሚያክሙ አንድ ስም ያላቸው ዶክተር አሉ። እንደው እሳቸው ጋር ሄደን ብናማከራቸው ደስ ይለኛል። ደግሞ ሕክምናቸውን ደግሞ በነፃ እኮ ነው።
ግን ቡራ፣ ይሄ ነገር በእኔና በአንተ ብቻ ይቀር፣ ሚስጥር ነው።
ለእሱ ችግር የለውም። አንተ ብቻ እሺ በለኝና አንዴ እሳቸው ጋር እንሂድ። ልክ የእሳቸው ምክር ከሰማን በኋላ ደግሞ ጸበል ወስዳለሁ። አድራሻቸውን እንደሆነ አንድ customer ኤ የእሱ ዘመድ እሳቸው ጋር ታክሞ ነበር፣ ከእሱ እቀበላለሁ።
ግን እኮ እኔ አላበድኩም።
እንደዛ እያልኩ አይደለም፣ check ለማድረግ እኮ ነው።
በእርግጥ ከጊዜያት ወዲህ እንደዚህ አይነት የአእምሮ መቃወስ እንዳንተ አይነት ወጣቶች ላይ ይከሰታል። አንተ እንደነገርከኝ ከሆነ ግን ብዙ ጊዜ የሚከሰት ነገር አይደለም። ማለቴ የሙት መንፈስ ብዙ ሰዎች ላይ በጥሩም ሆነ በመጥፎ ይከሰታል፣ ይታያል ይባላል። ያ የሚሆነው ግን ከአሁን በፊት የጋራ ሕይወት ካላቸው አብረው ያሳለፉት ነገር ካለ በሚል ነው። አንተ የምትላትን ልጅ ከአሁን በፊት በህይወትህ አይተሃት አታውቅም?
በፍጹም አይችልም።
ግራ የገባ ነገር ነው። ለማንኛውም ሀሳብህን እንስቷ ላይ ማድረግህን አቁም። ራስንም ወደ አንዳንድ መዝናኛ ቦታዎች እየወሰድክ ለማዝናናት ሞክር። እኔም አንዳንድ መድኃኒቶችን አዝልሃለሁ፣ ያንን በአግባቡ ትወስዳለህ። አይ ሕክምና እናንተ ጋር ሆኜ እከታተላለሁ የምትልም ከሆነ ትችላለህ።
አይ ዶክተር፣ እንደዛ እንኳን አይሆንም። ግድ የለም፣ እኔ ካጠገቡ ስላለው እኔ ብከታተለው ነው የሚሻለው።
ጥሩ። ምናልባት እንስቷ ዳግመኛ መታ የምታሰቃየህ ከሆነ ጎብኘን።
ይቅርታ ዶክተር፣ አስቸኳይ ስለሆነ ነው። ሲስተር አበባ ታካሚዎቹን ጎብኝታ ጨርሳለች። እርሶን ሳላገኝ አልሄድም ብላ እየጠበቀችዎት ነው።
ኦ፣ በጣም ደስ የሚል አጋጣሚ። ጥቂት ታገሽኝ በያት መጣን። በጣም ደስ የሚል አጋጣሚ ነው። ሲስተር አበባ ማለት ልክ አንተ እንደገጠመ አይነት የአእምሮ መቃወስ ያለባቸውን ሰዎች በቅርበት ሆና የራሷን ምርምር የምታደርግ ሐኪም ነች። ከኔ ይልቅ እሷን ብታማክሯት ደግሞ የበለጠ ችግራችሁን ትቀርፋለች የሚል ግምት አለኝ።
ዶክተር፣ ይሄማ ጥሩ አጋጣሚ ነው። በቃ ከዚህ እንወጣን የእሷን አድራሻ እንቀበላታለን። ምን ሆንክ ደግሞ?
ብሩኬ፣ መክሊት።
መክሊት መንፈሷ?
አዎ።
አንተ ያመሃል እንዴ?
እንዴ
ዮናታን!
እንዴ መክሊት፣ በጣም ብዙ ቦታ እኮ ፈለግኩሽ፣ ግን ላገኝሽ አልቻልኩም። ደግሞ እዚህ ምንድን ነው የምትሰሪው?
ይቅርታ የኔ ወንድም፣ ተሳስተሃል።
ምን ማለት ነው ተሳስተሃል ማለት? እንዴ በቃ ያልፈለግኩሽ ቦታ የለም። እኔ ደግሞ አንቺን በማጣቴ በጣም ተጎድቻለሁ።
የኔ ወንድም ሰው ተሳስተሃል አልኩህ እኮ።
እንዴ ቆይ መክሊት፣ ቆይ ምንድን ነው ያደረግኩሽ? ለምንድን ነው የምትቀልጂብኝ? ለምን ትጫወችብኛለሽ? እውነታውን ንገሪያቸው፣ ንገሪያቸው።
ተሳስተሃል እንዴ?
ምንድን ነው ተሳስተሃል ማለት እንዴ? እንዴት ነው የምታስበው አንተ? ይኸውልሽ እነዚህ ሰዎች አብደሃል ብለው ነው እዚህ ይዘውኝ የመጡት።
ምንድን ነው እሱ?
ጤነኛ ነኝ። እስኪ ንገሪያቸው፣ መክሊት ነኝ በያቸው፣ ንገሪው እስኪ።
ዮናታን
እንዴ ዶክተርዬ፣ መክሊትን እየመጣች የምታሰቃየኝ መክሊትን አገኘኋት። ያው እሷ እኮ ነች።
ሲስተር ተረጋጊ። ይኸውልህ አቶ ዮናታን፣ እቺ ሲስተር አበባ ያልኩህ ነች። አንተ የምትላት ሴት አይደለች።
አይደለ? ራሷ ነች፣ ይኸው ራሷ ነች፣ መክሊት ነች።
ማነች? ሲስተር ቶሎ በይ፣ ጥበቃዎች ቶሎ በይ፣ አምጪልኝ። ጥበቃ፣ ቆይ ቆይ ቆይ፣ ተረጋጋ።
ምን ማለት ነው አብደሃል? አብደሃል ማለት ምን ማለት ነው?
አላበድክም። ተረጋጋ፣ ተረጋጋ።
ምን ማለት ነው አብደሃል ማለት? እንዴ ራሷ ነች እያልኳችሁ እኮ ለምን አታዳምጡኝ? አላበድኩም።
ተረጋጋ፣ ቆይ ተረጋጋ። ማነሽ? 27 ቁጥር ላይ አዘጋጁ።
ምንድን ነው የምትሉኝ? ራሷ ነች ታናግራችሁ። ይኸው ትንገራችሁ፣ ራሳቸው ነይ ንገሪያቸው፣ ነይ ንገሪያቸው።
ና ና ና ና፣ ቆይ ና፣ ቆይ ተረጋጋ። ና ከኔ ጋር፣ ና ከኔ ጋር፣ ና ከኔ ጋር፣ ና ቁጭ ብለን እናወራለን።
ዶክተር አላበድኩም። መክሊት፣ መክሊት፣ ዶክተር፣ መክሊት፣ መክሊት፣ አላበድኩም፣ አላበድኩም፣ ኧረ ብሩኬ፣ አላበድኩም፣ አላበድኩም። ዶክተር አላበድኩም። መክሊት፣ መክሊት፣ ዶክተር አላበድኩም፣ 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 አላበድኩም።
የኔ ጌታ መጣ። በጣም ቆየህ እኮ፣ ስልክ ስደውል ደግሞ አታነሳም።
ምን ያው ስራ በዝቶብኝ ነው የቆየሁት።
እራት ሰርቼ እየጠበቅኩ ነበር። በልና ሄደን እንብላ።
ይኸውልሽ እኔ ከጓደኞቼ ጋር ጠቀም ብዬ ነው የመጣው። ቆይ አንቺ ለምን አትበይም ነበር?
እንዴ እኔ ከመቼ ወዲህ ነው ብቻዬን እራት በልቼ የማውቀው? ዮኒ፣ ሰሞኑን ምንም ጸባይ ሊገባኝ አልቻለም። ታኮርፋለህ፣ ትነጫነጫለህ። በሰላም ነው?
ምን አባቴ ላድርግልሽ? ያው እንግዲህ የስራው ጸባይ ከብዙ ሰው ጋር ያገናኛል። በቃ መጨጫጨቅ፣ መነታረክ ነው። ምን ላድርግልሽ?
ሳልረዳ ቀርቼ እኮ አይደለም። ምንም ለእኔ ጊዜ እየሰጠኸኝ አይደለም። ይኸው ከአረብ ሀገር ከመጣሁ አንድ ወር አለፈኝ። ከዛ እንደመጣሽ ቀለበት አደርግልሻለሁ ብለኸኝ ነበር። ጠበቅኩ ጠበቅኩ፣ ምንም ነገር የለም።
ይኸውልሽ ቆንጂት፣ ትዳር ዝም ብሎ አይገባም። ገንዘብ ያስፈልጋል። ከዛ ልጅ ይመጣል። ልጅ ደግሞ ሲመጣ በጣም ብዙ ወጪ አለው። ዝም ብሎ ዘው ተብሎ የሚገባበት ቤት ምናምን አይደለም። ገንዘብ ያስፈልጋል።
እንዴ ዮኒ፣ የላኩልህ ገንዘብ እኮ ከበቂ በላይ ነው። እኔም ደግሞ አልቀመጥም። አንተ ጋር ባለኝ ገንዘብ የሆነች ሱቅ ነገር ከፍተን አብረን እንሰራለን።
አንድ ነገር ልንገርሽ፣ እኔ አሁን በጣም ደክሞኛል። ገብቼ መተኛት ነው የምፈልገው። ከጨረስሽ ገብቼ ተኝ።
ቆይ እሺ፣ አንተ አሁን በዚህ ሰዓት ተጨንቀህ የምታመጣው ነገር አለ? ይኸውልህ ዮናታን፣ ያለ አማራጭ እሷን ማግባት ነው። ሲቀጥል ደግሞ ይሄን ያክል እኮ የሚደብር መልክ የላትም እኮ።
ምን ማለት ነው? እስካሁን እኮ ሞከርኩኝ፣ ግን በጭራሽ ልወዳት አልቻልኩም። እሷ ደግሞ በተቀራረብን ቁጥር ፍቅሯ እየጨመረ እየጨመረ መጣ። ምን ላድርግሽ?
ቀድሞ ነበር እንጂ ሲባል አልሰማህም? አንድ የገባህበት ጣጣ ነው እንግዲህ በምትወጣው መንገድ ተወጣው።
ቆይ እኔ መቼ ይከሰታል ብዬ አሰብኩ። በቃ ተቀራረብን። እኔ ደግሞ የቀረብኳት ገንዘቧን ፈልጌ ነበር። እሷ ግን ፍቅር ይዟት ሙጭኝ ብላ ቀረችብኝ። ያው ቀስ እያልኩኝ እኮ እጣላታለሁ ብዬ ነበር ያሰብኩት። በዛ ላይ ደግሞ ዝም ብላ አስበው እስኪ፣ ኳታር ያለችው መቅደስ ደግሞ ከ2 ቀን በኋላ እመጣለሁ ተዘጋጅ ጠብቀኝ አለችኝ። አንተ ጋር ነው ማርፈው እኮ ነው እያለችኝ ያለችው።
መቅደስ ልመጣ ነው? አንተ እኮ በላይ ጣጣ ውስጥ ነው እየገባህ ያለው። ይኸውልህ ዮናታን፣ የማይደብርህ ከሆነ ስልክ የምታጠፋው ጥሩ ይመስለኛል።
ይሄማ በጭራሽ አይሆንም። ምን ነው ቤቱ እኮ የተገዛው በእሷ ገንዘብ ነው። ይኸውልህ አንተ ምን ታደርግልኛለህ መሰለህ? ኮንዶሚኒየም የሆነ guest house ሙሉ ሙሉ ዕቃ ያለውን ቤት ፈልግልኝ።
እሺ እንግዲህ እኔ የማውቃቸው ደላሎች አሉ፣ ለእነሱ እነግራቸዋለሁ።
በጣም ነው የማመሰግነው ብሩኬ፣ ውለታ መላሽ ያድርግልኝ። ከዚህ ጉድ ብቻ አውጣኝ።
እንግዲህ ያው የሚሆነውን እንግዲህ በትዕግስት መጠበቅ ነው። ተረጋጋ። ማታ ተገናኝተን እናወራለን በሰፊው።
መፍጠን ግን ይኖርብናል። ወይ የኔ ውድ እየመጣሁ ነው። 20 ደቂቃ ወይ 30 ደቂቃ ጠብቂኝ። አዎ የተለመደው ቦታ ጠብቂኝ። እሺ መጣሁ መጣሁ። ውድድ ነው ማድረግሽ። አዎ እሺ የኔ ቆንጆ ቻው። እሺ መጣሁ።
ከማን ጋር ነው ስልክ እያወራክ የምትሾካሾከው?
ማን? እኔ?
እንዴ ልትክደኝ እንዳይሆን በር ላይ ተለጥፌ እኮ የሰማሁህ ነበረ።
ብሩኬ እኮ ነው። በእናትሽ ለሆነ የስራ ጉዳይ እፈልግሃለሁ ብሎኝ በአስቸኳይ ና ብሎኝ ነው
አይደል? ማንን ነው የምትሸውደው? እየሰማሁህ ነበረ እኮ።
ምን ማለት ነው? ቆይ ግን አንቺ መች ነው ሰው የምታምነው?
አይደል? ይሁና። ባይገርምህ እኔን አይደለም የምትሸውደው፣ ራስህን ነው የምታታልለው። እሺ
ቆይ ያልገባኝ ነገር ከሴት ጋር አውርታል እያልሽኝ ነው? ከማንም ጋር አላወራሁም። እሺ ካመንሽ እመኝ፣ ካላመንሽ የራስሽ ጉዳይ ነው። እሺ
ብሩክ፣ አንተ የልብ ጓደኛው እንደሆንክ አውቃለሁ። እባክህን እውነታውን ብቻ ንገረኝ፣ ምንም ነገር አትደብቀኝ።
ቆንጂት አስጨነቅሽኝ እኮ። ቆይ ምን እንድነግርሽ ነው የምትፈልጊው?
ዮኒ ከቀን ወደ ቀን ጸባዩ ሁላ ተለዋውጦብኛል። ለእኔ ምንም ስሜት የለውም። የሆነ አንተ የምታውቀው ችግር ይኖር ይሆን እንዴ?
ቆይ እንዴት እንደዚህ ልታስብ ይቻልሽ?
ገና ከመምጣቴ አንድ ወር እንኳን ሳይሞላኝ በዚህ ሁኔታ ይለዋወጥብኛል ብዬ አስቤ አላውቅም ነበረ። ይሄ እኮ ለእኔ አይገባኝም ነበረ። አንተም ታውቃለህ፣ ያን ሁሉ ዓመት አረብ ሀገር ለፍቼ የሰራሁትን ብር ለእሱ ነበር ስልክለት የነበረው። ምክንያቱም ህይወት ይኖረናል እንለወጣለን ብዬ ሳስብ ስለነበረ ነው።
ምናልባት መሀል ላይ አለመግባባት ተፈጥሮ ይሆናል። ቆንጂት አንቺም ተረጋጊ።
አይመስለኝም። እሱ ለእኔ ምንም ስሜት እኮ የለውም። አሁን አሁን ሳስበውማ ገንዘቤን ብቻ ፈልጎ ነው የቀረበኝ። በጣም ነው የማዝነው። እኔ እኮ ከቤተሰብ ያስበልጬ ነበር እሱን የምወደው። እንዲህ ያደርገኛል ብዬ አላሰብኩም ነበር።
ቆንጂት እስኪ እናገረዋለሁ። ቆንጂት ለሰው ልጅ ዋናው ነገር ትዕግስት ነው። እሺ።
ቆይ ግን አንቺ አተኝም እንዴ?
ዮኒ ቆይ ለምን ታሰቃየኛለህ? በዚህ ምድር ላይ እኮ ያላንተ ማንም የለኝም።
አየሽ፣ አእምሮሽ እኮ ማይሆን ነገር ነግሮሽ ነው። እኔ ከየትኛውም ሴት ጋር ግንኙነት የለኝም። ስንቴ ነው የምነግርሽ?
እንደዛ ካልሆነ ታዲያ ለምን ነገ ሆኖ አታገባኝም? እኔ እኮ ጨነቀኝ።
ስንቴ ነው የምንነጋገረው? ነገርኩሽ እኮ አሁን የማግባት ፕላን ላይ አይደለሁም። አንድ አመት ነው 2 አመት ጠብቂኝና እንጋባለን አልኩሽ አይደል እንዴ?
እንዲህ አስብ እንጂ ዮኒ፣ እኔ እኮ ሴት ልጅ ነኝ። እድሜ ቆሞ አይጠብቀኝም። ደግሞ ገንዘብ ምክንያት አይሆንም። ሁለታችንም አብረን እየሰራ መለወጥ እንችላለን አይደል እንዴ?
ይኸውልሽ አንድ ነገር ልንገርሽ፣ እኔ ስራ ሰርቼ በጣም ደክሞኝ ነው የምመጣው። መተኛት እፈልጋለሁ። ምተኝ ከሆነ ተኝ፣ ማተኝ ከሆነ የራስሽ ጉዳይ ነው። ያ አትነዝርኪ ዝም ብለሽ። እስኪ አንዴ አይንሽን ጨፍኝ።
እኮ ለምን?
እንዴ ስለፈለኩት ነው። ጨፍኝ። ታገቢኛለሽ?
ዮኒ ማናት እቺ ደግሞ?
ኧረ አላውቃትም አላውቃትም።
ሲስተር፣ በጣም ትልቅ ስራ ነው። ፍትህ ዋጋዋን አግኝታለች።
እውነት ነው ዶክተር። ሴት ሆኜ የሴት ልጅ ጥቃት ያመኛል። በሕክምና ከምሰጠው እርዳታ ባሻገር ፍትህን ማስከበር በመቻሌ በጣም ደስተኛ ነኝ።
በዚህ ፍርደ ገምድል በሆነች ዓለም ላይ ብዙዎች ራስ ወዳድና ጥቅመኛ ሆነው ክቡሩን የሰው ልጅ ሲያሰቃዩት መኖራቸው ሳያንስ ለሰሩት ስራ ምንም አይነት ቅጣት ሳያገኙ ተንደላቀው ይኖራሉ። ስንቶች እህቶቻችን የሰው ሀገር ለፍተው ነገን ተስፋ አድርገው ያጠራቀሙትን ገንዘብ በእንደዚህ አይነት ህሊና ቢሶች ሲነጠቁ እንደማየት ከዚህ በላይ ምንም ያደማ ነገር አለ? ሲስተር፣ እኔና አንቺ በተማርንበት ሙያ ያስተማረንን ማህበረሰብ እያገለገልን ነው። በዚህ ደግሞ የህሊና እርካታ እንደምናገኝ እሙን ነው።
አዎ ዶክተር፣ በሚወዱት ሙያ ሰውን እንደማገልገል የሚገኝ ትልቅ ደስታ ከየትም አይገኝም።
ልክ ነሽ። ነገር ግን ሁሌም ነገሮች ባሰብናቸው መንገድ አይቀጥሉም። ከምንሰራው ሙያዊ ስራ ባሻገር ፍትህ አጥተው ለሚሰቃዩ ሰዎች ልንደርስ እንችላለን። በጣም ብዙ ሰዎች በፍትህ ተሰቃይተዋል። ለዚህም ነው እርዳታሽ አስፈልጎኝ ለምስጢራዊ ተልዕኮ ያጨሁሽ።
እርግጥ ነው ያንተን ፍላጎት ለማሟላት ሁሌም ዝግጁ ነኝ።
ዮናታን ደረሰ ይባላል። ይህን ሰው target እንድታደርግልኝ እፈልጋለሁ። አሁን ጀመርኩት ያልኩሽ እውነተኛ ታሪክ መጽሐፍ የታካሚ የቆንጂት ሙሉ ታሪክ ነው። ዋናው antagonist ገጸ ባህሪ ደግሞ ዮናታን ነው። ቆንጂት ማለት ነገን አሳቢ ተስፈኛ ወጣት ነበረች። ግን በእንደዚህ አይነት ህሊና ቢስ ወጣቶች ህልሟ ተጨናግፎ ህይወቷን የምትጠላ ወጣት ሆናለች። በእርግጥ እኛ በሙያችን የተቻለን እየረዳናት ነው። ቢሆንም ግን በድንገት በህይወቷ የደረሰው ጥቁር ጠባሳ መቼም ከህሊናዋ አይጠፋም። በዳዋም ምንም እንዳላደረገና ለጥፋቱ ምንም አይነት ፍትህ ሳያገኝ በነፃነት እየተንቀሳቀሰ ነው። ነገም ልክ እንደ ቆንጂት አይነት ወጣቶችን ሰለባ ከማድረጉ በፊት እኛ ልናግተው ይገባል።
ይሄ ነገር ግን በቀላሉ የሚሳካ ይመስልሃል?
አንቺ በድል እንደምትወጪው ተስፋ አደርጋለሁ። ለአንቺ በጣም ቀላል ነው። በዛ ላይ ደግሞ እኔ ከጎንሽ ሆኜ እረዳሻለሁ።
በምን መልክ ነው ግን ልንገተው የምንችለው?
በጣም ጥሩ። ለእሱ ጥሩ እቅድ አዘጋጅለታለሁ። በአካል ሳይሆን በጭንቅላት በልጠነው ጨዋታውን እኛ በመዘወር ላጠፋው ጥፋት ተገቢውን ፍርድ እንዲያገኝ እናደርጋለን። እዚህ ፖስታ ውስጥ የመኖሪያ አድራሻው፣ የአኗኗር ዘይቤው፣ ከተለያዩ ሰዎች የሰበሰብኳቸው መረጃዎች አሉ። ትኩረት ሰጥተሽ አንብቢና ተልእኮሽን በአግባቡ ልትወጪው ይገባል።
ታዛዥ ነኝ። ተልእኮዬን በአግባቡ እንደምወጣው ተስፋ አደርጋለሁ።
ተማመንብሻለሁ። Target ኣችን እየመጣ ነው።
እሺ።
ተዘጋጅ።
እሺ።
ቆይ ተዘጋጅ። አሁን እየደረሰ ነው።
እሺ። እሺ።
ሂጂ አሁን ሩጪ፣ ሩጪ።
ወንድሜ አድነኝ እባክህ፣ እባክህ።
እንዴ ምንድን ነው? ምንድን ነው?
እባክህ እባክህ አድነኝ። ሊገድሉኝ ነው። ለታክሲ አመልጥኳቸው እባክህ።
ግቢ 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 ግቢ።
እሺ። Hello hello፣ ዶክተር።
ጊዜው ደርሷል።
እሺ እሺ። ዶክተር ጨነቀኝ እኮ።
አውቄ እኮ ነው። ከአካባቢው ግድ መራቅ አለብና። በይ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ነይ። ዮናታን ተገቢውን ፍርድ አግኝቷል። ይህን ግብዝ በዚህ ላይ ማቆም ባንችል ኖሮ ብዙዎች እንደ ቆንጂት ሰለባ ይሆኑ ነበረ። ከብዙ ስንዴ መሃል እንክርዳድ እንደማይጠፋ ሁሉ ስንዴው በነፃነት አድጎ ማሳ እንዲሆን ፍሬም እንዲያፈራ እንክርዳዱን ነቅሎ መጣል ያስፈልጋል።
ዶክተር፣ በጣም ብልህና አስተዋይ ሰው ነህ። የህይወት ትርጉሙ ገብቶ የምትኖር ሰው ነህ።
በነገራችን ላይ አንቺም ከሕክምና ሙያሽ ጎን ለጎን ጥሩ ተዋናይ ነሽ።
ምንድን ነው ዶክተር?
ይሄ ቀጣይ ፍትህ የምታሰጭለት ተልእኮሽ ነው። ሁሉም ዝርዝር መረጃ እዛ ውስጥ አለ። በደንብ ተዘጋጅበትና በሚቀጥለው ሳምንት ስራ ትጀምሪያለሽ።
ሁሌም ዝግጁ ነኝ ዶክተር።
አሁን አዲስ ሰው ሆኛለሁ። ነገ ናፋቂ ተስፋ ያለኝ ወጣት ነኝ። አንዳንዴ ነገሮች በጨለሙ ጊዜ ብርሃን ሊገለጥ ነው የሚለው አባባል ትክክል ነው። ጊዜ አለኝ። ባለኝ ቀሪ እድሜ ቤተሰቤን፣ ሀገሬን በቅንነትና በሀቀኝነት አገለግላለሁ። ቢሆንም ግን ክፋት ለዋለልኝ ክፋት አላስብም።